ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ስራ፣ ጤና፣ የማዳም ቅመሞችዬ፣ ውዶችዬ፣ ስራ እንዴት ይዟችኋል? እንዴት ነው? ሁሉ ሰላም ነው? ሁሉ ሰላም ነው አለላችሁ ውዶቼ። በጠፋ መፈልገኝ የለም አይደለ? ኧረ ተው ተው ፈልጉኝ። ጂጂ ቪዲዮ ልቀቅ እየጠፋሽ ምናምን ናፈቅሽን በሉኝ እንጂ እንዴ ሞራል ይሰማኝ እና እላችኋለሁ ውዶችዬ። ጠፋሁኝ እውነት። እና ይሄ ዩቱብ ቪዲዮ ካልተለቀቀበት ይዘጋል ይሁን እንጃ አላውቅም። ቪዲዮ ከለቀኩበት ቆየ ማለት ነው። እናንተም ደግሞ like ስለማታደርጉኝ ማንም ስለማያየኝ እና ሰው ሲያይ ነው አይደለ ደስ ብሎ ቪዲዮ የሚሰራ። ስለዚህ ደግሞ እናንተ ስለማታዩኝ እኔ ደግሞ ቪዲዮ መስራት ብዙ አልመስጠኝም ማለት ነው። ዛሬ ግን መጣሁኝ እና እላችኋለሁ ውዶችዬ። እና ቤተሰብ ጋር ትደውላላችሁ። ቤተሰብ ሰላም ነው። እኔ ጋር አለሁ። ለበዓል ደውዬላቸው ነበረ፣ ደህና ናቸው እና እላችኋለሁ። እስቲ ቤተሰብ ጋር ስትደውሉ ማለት ነው ነይ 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 ስትባሉ ምን እንደሚሰማችሁ እናት ማለት ነው። እኔ እናቴ ስደውልላት ምን ትላለች? እኔ በህይወት እያለሁ መተሽ ነይ ነው የምትለውና ፈጣሪ ሆይ በሰላም አይኗን አይቼ እንደወጣሁኝ በሰላም እጄ በቅፏ እንድገባ ጸሎት አድርጉልኝ እና 4 ወር ቀርቶኛል ማለት ነው። እና ወዶችዬ 4ቱን ወር 4 ቀን ያድርግልሽ ብላችሁ ጸሎት አድርጉልኝ በሰላም እንዲወጣ ከቤቱ። የሚያሰሩኝ ሰዎችም ያን ያህል ጥሩ ሰዎች አይደሉም እና እላችኋለሁ። ያው ልትሄዱ ስትሉ የሚያበዙት ጫና እንደሚቀያየሩ ታውቃላችሁ አይደል? ሁላችሁ አሁን በሆነ ባልሆነ ነገርና ነገር ነገር እየፈለጉኝ ነው እስከነ ልጆቿ ማለት ነው። ብቻ እግዚአብሔር ያግዝሽ፣ በሰላም ለእናት ሀገርሽ ያብቃሽ ብላችሁ ጸሎት አድርጉልኝ። ሙስሊሞች በዱዓ፣ ክርስቲያኖች በጸሎት አግዙኝ ማለት እና ማለት ነው። እዚህ ቤት ብታዩ የሆነ ቪዲዮ ስራለሁ ስል የማይጠራ ነገር የለም። አስሮቹ ራሱ ይጠራሉ። መድኃኒዓለም እና ያን ይመስላል እና እላችኋለሁ ውዶች፣ የሁላችንም ለሀገራችን ያብቃን። ኢትዮጵያ ሀገራችንንም ሰላም ያድርግልን። ከምንም በላይ ሰላም ነውና ሀገራችን ሰላም ያድርግልን እግዚአብሔር አምላክ። እኛም የወጣንበት እግዚአብሔር በሰላም ለእናት ሀገራችን ለቤተሰቦቻችን ያብቃን እና እላችኋለሁ። ቤተሰብ እየጓጓ እኛ ደግሞ ከወራት ወደ ወራት እየጨመርን ከአመታት ወደ አመታት እየጨመርን ነው። ስደት አይለቅም ውዶችዬ፣ ሰላማችሁ ይብዛልኝ። ሰላም ሁኑልኝ። እሺ።